ልዩነቶችን ወደ አንድ ጠረጴዛ በማምጣት እንደ ሀገር ያሉ ቅራኔዎችንም ለመፍታት የተቋቋመው ሀገራዊ ምክክር ኮሚሽን አሁን ላይ ወደ ሌላኛው ምዕራፍ ተሻግሯል። በዚህ ሂደት መገናኛ ብዙኃኑ ሚና አላቸው የሚሉት በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢና የኮሚኒኬሽን ምሁሩ ዶክተር ነገሪ ሌንጮ የኮሚሽኑን ግብ ተረድቶ መዘገብ የመገናኛ ብዙኃኑ የቤት ስራ ነው ብሏል።
የሀገራዊ ምክክር ኮሚሽን ግቡን ከለየን፣ ኢትዮጵያ ካለችበት ችግር መውጣት አለበት ከተባለ ለዛ የሚመግብ የዘገባ መንገድ ነው መጠቀም ያለብን። Set የምናደርገው agenda setting ታውቃለህ፣ framing ኣችን፣ ሁሉ ነገራችን ወደዛ ግብ የሚያደርሰን መሆን አለበት።
ሂደቱ ብዙ ፍላጎቶችና አመለካከቶች የሚንጸባረቁበት እንደመሆኑ መጠን መገናኛ ብዙኃኑ በዘገባቸው ወቅት ጥንቃቄ ሊያደርጉ እንደሚገባ ያስገነዘቡት ዶክተር ነገሪ ገንቢ የሆነ የአዘጋገብ ሂደትን ሊከተሉ እንደሚገባም አንስተዋል።
Constructive news ማለት ትችላለህ። Construct የሚያደርግ፣ የሚገነባ፣ የሚሰበስብ መንገድ ነው መጠቀም ያለብን እንጂ እንዲሁ ጋዜጠኛ ስለሆንን ይሄ እውነት ነው፣ ይሄ ተብሏል ብለን ብቻ ክፍፍልን፣ ጥላቻን የሚያስፋፋ ዘገባ ለኛ ችግር መፍትሄ አይሆንም። እድል ፈንታችን የጋራ እንደሆነ የሚያስገነዝብና ለዛ ህዝቡን አንድ የሚያደርግ፣ የሚገነባ፣ ለችግሮች መፍትሄ የሚሆን ዘገባ ያስፈልጋል የሚል እምነት አለኝ።
የቦንጋ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ወይንሸት ኃይሌ በበኩላቸው መገፋፋትን አስወግደን ትብብርን የምናስቀድም ከሆነ ተግባቦቱ ተያይዞ ይመጣል ባይ ናቸው። ለዚህም የህዳሴ ግድብን አብነት አድርገው ያነሳሉ።
አንድ ኢትዮጵያን ካሰብናት ይሁን የምንከፋፈለውን ነገር ወደ ኋላ ትተን አንድ ኢትዮጵያ ለአንድ ኢትዮጵያ ነው ብለን ከተነሳን ሳንወደው በግድ የሆነ የመግባባታችን እንትን ይመጣል። አንድ አስታውሰው ከሆነ አባይ ይገደባል ሲባል በቃ አባይን ሁሉም የራሴ ስሜት ስላለ እንጀራ ከመቀነቷ ምንም የሌላት እናት ሁሉ ነች። በአንድነት በቃ ያንን ነገር እንትን ብለን አሁን እዚህ ደረጃ ላይ ደረስነው እና ያችን ኢትዮጵያ በውስጣችን ምንስላት ሰላማዊ ሀገራችንን ከሳልናት እኔ ተግባቦቱም ያን ይመጣል።
ህብረተሰቡም ቢሆን ታማኝ የመረጃ ምንጮችን በተለይ በቅርበት ያሉትን አማራጩ በማድረግ በምክክር ሂደቱ ያሉ መረጃዎችን ሊገበይ እንደሚገባም ተጠቁሟል። ከዚህ ባለፈም ፖለቲከኛውም ሆነ ልሂቃኑ በተለያየ አይነት መልኩ ለሚያደርጋቸው ንግግሮች በተግባቦቱ ላይ ጥንቃቄ ሊያደርግ ይገባል ነው የተባለው።
የምናጠፋውም የተማረ ሰው ነው፣ የሚያድነውም የሚያለማውም የተማረን ሰዎች ነን እና ያንን በማሰብ ነገሮችን በቃ አላማ አድርገን ስንሄድ፣ ለአንድ አላማ ስንጓዝ ያ ጉዟችን ራሱ ወደ ቀጥተኛው መንገድ ይወስደናል። በዛም እንግባባለን። ግን ያው ውስጣችንን ግን በውስጣችን አድርገን አላማችን አንድ ኢትዮጵያ ነች የሚለውን ነገር ይዘን ብንጓዝ።
አንድን አካባቢ ለአንድ ሃይማኖት፣ ለአንድ ብሔር፣ ለአንድ ቋንቋ፣ ለአንድ professional group ብቻ እየወገንክ እንዴት ሀገር ትመራለህ? ስለዚህ የፖለቲካ ፓርቲ መሪዎችም ጥንቃቄ ማድረግ ያለባቸው ህዝብ ህዝብ ነው። በህዝቦች መካከል እኮ ልዩነቶች ቢኖሩም አንድነት አለ። አገር የጋራ ነው። በእኛ ንግግር፣ እኛ በምናደርገው በምናስተላልፈው መልእክት በተለይ በዚህ ሀገራዊ ምክክር ሂደት ውስጥ ብዙ የምንሰማቸው ነገሮች ሊኖሩ ስለሚችል እድል ስለሚሰጥ መምረጥ መቻል አለብን። ሁሉ ነገር አይጠቅም እኮ።
ሀገር አላግባቡ ያሉ ቅራኔዎችን በመፍታት የጋራ ሀሳቤን ለመፍጠር ጥረት እያደረገች ይገኛል። ይህን ታሪካዊ ዕድል በአግባቡ ለመጠቀምና ያደሩ ቁርሾችን በይቅርታ ለመሻር ሁሉም የሀገርን ምስል በማስቀደምና መጪውን ተስፋ በመተለም ሊተጋ ይገባልም ተብሏል።
ፖለቲከኛ የሚባለውም ወይ ደግሞ አክቲቪስት የሚባለውም ለማን ነው የሚሰራው የሚለው ራሱን መጠየቅ አለበት። ህዝቡን ሰላም ካሳጣ፣ የህዝቡን አንድነትና የህዝቡን አብሮ የመኖር እሴትን ከሸረሸረ፣ በሚናገረው፣ በሚያደርገው፣ advance በሚያደርገው አስተሳሰብ እስኪ ለማን ነው፣ እስኪ የትኛውን ሀገር ነው፣ የትኛውን ህዝብ ነው የሚመራው? ስለዚህ መምረጥ አለባቸው። ለማን ስሉ? ለዚች ሀገር ህዝብ፣ ለህዝባችን፣ ለነገይቷ የተሻለች ሀገር ሲሉ መምረጥ አለባቸው።
መለያየታችንን ደፍነነው አንድ ነን፣ ለአንድ ሀገር ነው የምንቆመው የሚለውን ነገር ሁላችንም በውስጣችን ይዘን ከቆምን አንደኛ ለኮሚሽኑ ብቻ አይደለም፣ ኮሚሽኑ ብቻውን መሆን አይደለም እና ህዝቡም ከነሱ ጋር ሆኖ የምናስባትን ራዕይ አድርገን የምንሄዳትን ኢትዮጵያ ለማግኘት የሁላችን አንድነት በቃ መከፋፈላችንን ወደ ኋላ ትተን አንድ ነን የሚለውን ነገር ሁላችንም በውስጣችን ይዘን ብንጓዝ ነገ ላይ ያሰብናት ያች ኢትዮጵያ ይመጣል ብዬ አስባለሁ። ደግሞም ይመጣል። የኛ አንድነት ነው ወሳኙ።